ሊቃውንት ብቻ አይደለም፣ መሐንዲስም ናቸው፣ architecture ም ናቸው። አባ ጊዮርጊስ ለቢቱ መልስ ከሰጠው በኋላ ከዚያ በኋላ አይነት ኑፋቄ ማንም ሰው አልጠየቅም። ዘረኝነትን እንዴት እንደሚጸየፉት ይሄ ለእኛ ትውልድ በጣም አስተማሪ ነው። የመላከ ብርሃን አድማሱ ጀንበር የምትባል ዛፍ ነበረች። ማታ ፀሐይ ጨልሞ ላይን ያዝ እስከሚያደርግ ከብራና ጋር ተጣብቀው ሲያነቡ ውለው የሚያድሩበት ነበር ይባላል። አንዳንድ ጊዜ ሃይማኖት የሌለው የሚመስሉ ጸሐፊዎች ገጸ ባህሪዎቻቸውን የማያምኑበት ተቋም ላይ ወስደው አደራ ይሰጧቸዋል። አዲስ አለማየሁ ምን በቤተ ክርስቲያን ቢሆኑ ትንሽ አፈንግጠዋል ወደ መጨረሻ።
ሰላም ጤና ይስጥልኝ። የሀሰሳ መጽሐፍት መርሃ ግብር ተከታታዮቻችን፣ ይህ ስለ ንባብ የምንነጋገርበት፣ ከደራሲያን ጋር ቃለ መጠይቅ የምናደርግበት፣ መጽሐፍት ላይ አስተያየት የምንሰጥበት መርሃ ግብራችን ነው። ዛሬ በፍኖተ ሊቃውንት በተሰኘ መጽሐፍ ላይ ውይይት የምናደርግበት መጽሐፍን አዘጋጅ ከሆኑት ጋር ከመምህር አሻግሬ አምጤ ጋር ቃለ መጠይቅ ይኖረናል። እንድትከታተሉን እንጋብዛለን። መምህር አሻግሬ አምጤን ለማታውቋቸው ሰው እጅግ በብዙ አገልግሎቶች ላይ የሚታወቁ ናቸው። በማህበረ ቅዱሳን የሰማዕ ጽድቅ ጋዜጣ አዘጋጅነትም ይታወቃሉ። ልዩ ልዩ መጽሐፍቶችንም እንደዚሁ አርትዖት በመስራት በማዘጋጀት የምናውቃቸው መምህር ናቸው። በቤተ ክህነትም background ያላቸው የቤተ ክርስቲያን ልጅ ናቸው። አሁን ደግሞ በኢትዮጵያ ፕሬስ ድርጅት የመጽሐፍ ዝግጅት አርትዖት ላይ በአዘጋጅነትም በአርትዖት ስራ ላይም የሚሳተፉ መምህር ናቸው። መምህር አሻግሬ አምጤ እንኳን ወደ ሀሰሳ መጽሐፍት መርሃ ግብር በሰላም መጡ።
እንኳን በሰላም ቆያችሁኝ።
የኢትዮጵያ ቤተክርስቲያን ሊቃውንትን ታሪክም የሚያስረዳ የምርምር ስራ ነው ማለት ይቻላል። እና እንደው ስለ መጽሐፉ ከመነጋገራችን በፊት ያው መርሃ ግብራችን ስለ ንባብም ጉዳይም ስለምንነጋገር እንደው በአብነት ትምህርትም ሕይወት አለዎት የአብነት ትምህርትም። ስለዚህ በአብነት ትምህርት የመጽሐፍ ንባብ ባህል እንዴት ይገመግሙታል? በአብነት ትምህርት ቤት በተማሪዎች ላይ የሚታየው በተለይ የንባብ ባህል ደካማ ከሆነ አሁን ምናልባት የንባብ ባህል እንዲዳብር ምን ቢደረግ መልካም ነው ብለው ያስባሉ?
መልካም ነው። ደካማ ነው ማለት አይቻልም። እንደውም በተማሪዎቹ በአብነት ትምህርት ላይ ሁለት አይነት ትግል ነው የሚታገሉት። አንደኛ እውቀት ለመያዝ፣ ሁለተኛ ደግሞ በረሃብ ምክንያት ትምህርታቸውን እንዳያቋርጡ። ምንም ሰነፍ ተማሪ ቢሆን ይሄን ሁለቱንም ታግሎ ነው የሚያሸንፈው። በጣም ጎበዞቹ ምንድን ነው የሚያደርጉት? በጣም ጎበዞቹ የሚማሩበትን መጽሐፍ ራሳቸው ብራና እየፋቁ፣ ቀለም እየበጠበጡ፣ ብር እየቀረጹ ነው የሚማሩት። እና ይሄ በጣም ነው ለየት የሚያደርገው። በጣም ከነሱ መካከል አራት አይና የሚሆኑ በጣም የተለዩ ሰዎች ይወጣሉ። አንዳንዶች ደግሞ መምህሮቻቸው የነገሯቸው ብቻ ይዘው ይወጣሉ። አንዳንዶቹ ደግሞ እንዳው እግረ የሚሆነው ይወጣሉ። እና ሊቃውንቱ እነዚህን በሶስት መንገድ ነው የሚያዩዋቸው። የመጀመሪያዎቹ እግረ ተማሪ የሚባሉ ናቸው። እግረ ተማሪ በቃ ሊቅ በተጠራ ቁጥር እነ እከሌን አውቀዋለሁ፣ ከከሌ ተምሬያለሁ፣ እንደዚህ ነው፣ ከሌ የሚባለው ቦታ እንደዚህ ነው ይላሉ። ሙያው ላይ ግን ብዙ የሌሉበት ናቸው እነዚህ። ሁለተኛዎቹ ምንም ሳይጨምሩ ሳይቀንሱ መምህሩ የተሰጣቸውን ብቻ እስከ ሕይወታቸው ፍጻሜ ይዘው የሚቀጥሉ ናቸው። እና እነዚህ በቃ የሆነ ነገር ሲጨመርም የሆነ ነገር ከተነገራቸው ቀለም ሲጨመር በቃ የሆነ ኑፋቄ ነው የሚመስላቸው። በቃ መጨመር መቀነስ የለም ከመምህሩ። ሶስተኛዎቹ አይነ ንስር የሚባሉት ናቸው። እኒህ መቼም አቻ የላቸው። ይነገራሉ። የተናገራቸውን ዝም ብሎ ብቻ እንትን አይሉም። መልሰው በአእምሯቸው ያመሳስሉ፣ ያመላልሱታል፣ ያመላልሱታል፣ ይተረጉሙታል፣ ያመሰጥሩታል፣ ይተረጉሙታል። ከዚያ ደግሞ እንደገና እነሱ እያነበቡ ይጨምሩበታል። ከዚያ ልክ ይሄ እንዲህ አይነት ሰው እንዲህ አይነት ሊቃውንት ብዙ ነገር ሲመጣ ለቤተ ክርስቲያኗ አምድ ሆነው ወይም በቃ ጠበቃ ሆነው የሚከራከሩት እኒህ ናቸው። ቤተ ክርስቲያኗንም ለዘመናት ያዘለቋት እኒህ ናቸው ማለት ይቻላል። በእኛ ሀገር በሌሎች ሀገሮች መምህራቸው ለምንድን ነው? ለዚህ ጥሩ ምሳሌ የሚሆነን ቅዱስ ኤፍሬም ዘሶርያዊ ተጽፎ ስላለ ነው። እኛ ጋርም እንደዚህ አይነት የለም ማለት አይደለም። ቅዱስ ኤፍሬም ዘሶርያ ሳሊለነ ቅድስትን ስለ እመቤታችን ሲያመሰግን አብሮት የተማረው እንትን ማን ነው ስምዖን ዘአምድ ይህን ሳሊለነ ቅድስት የሚለውን ከየት አመጣ? መምህራችን አልነገረን አለው ይባላል። ነግሮናል አለ እሱ። ከዚያ አልነገረንም ነግሮናል፣ አልነገረንም ነግሮናል ሲከራከሩ እንግዳ ሲመስክር ይመስክር ብለው መቃብሩ ጋር ሄዱ። ሲሄዱ መምህራችን መስክርልን ሲሉት ከተወለድኩ በኋላ እንትን ከሞትኩ በኋላ እንደ ቅዱስ ኤፍሬም እንደ ተማሪ እንደ ኤፍሬም ሰአሊ ለነ ቅድስት ነበር። በሕይወት እያለሁ ደግሞ እንደ ስምዖን ዘአምድ አለ። ለሁለቱም መሰከረላቸውና እንዲህ ነው ሊቃውንት ያመሰጥራሉ። ስለዚህ እንዲህ አይነት ሲሆኑ በቀል ኑፋቄን በመጣ ቁጥር የሆነ ነገር ቤተክርስቲያኗ ችግር በገጠማት ቁጥር ግንባር ቀደም ነው የሚሆኑት። ደግሞ ፈተናውን በእርግጠኝነት ያልፉታል። ለዚህ ከእኛ ሀገር እነ እጨጌ በትረ ጊዮርጊስ በካቶሊክ እንትን ጊዜ እና አባ ጊዮርጊስ ቢቱ የሚባል መናፍቅ በተነሳ ጊዜ፣ አድማሱ ጀንበሬ አባ ተክለ ሃይማኖት የሚባል ካቶሊካዊ ተነስቶ ቤተክርስቲያኗ የማይሆን ስም በሰጠ ጊዜ፣ ደግሞ ዘመንፈስ ቅዱስ አብርሃ ምክርና ተግሳጽ ብሎ ቤተክርስቲያኗን ትምህርት በበረዘ ጊዜ የማያዳግም መልስ የሰጡት ለዚህ ነው እና አመላለሳቸው ከመምህሮቻቸው በላይ ናቸው። እና የሊቃውንቱ ይሄንና ምናልባት እንዲያው መጨመር ካስፈለገ አሁን በኑሮ ጫናም ቢባል በምንም ቢባል በቴክኖሎጂውም ጫና ቢባል የንባብ ባህል ትንሽ ስለቀነሰ ከእኛ ትውልድ ምንድን ነው ይጠበቃል ካስፈለገ ቤተ መጻሕፍት ማደራጀት፣ መጽሐፍ እንዲያገኙ ማድረግ። ለምሳሌ የትርጓሜ መጽሐፍትን እጃቸው ከሚገለብጥ ገዝተን አንዳንድ እንኳ ብንሰጣቸው፣ ቤተ መጽሐፍትን ብናደራጅላቸው በመጽሐፍ የሚያሳልፉትን ጊዜ ለማንበብ ያንን ለማመስጠር ለማደላደል ይጠቀሙበታል። ደግሞ አንዳንዶቹ አራት አይናዎቹ አሉ፣ እንደ ዘመኑ ፈጣን የሆኑ፣ እነሱ ደግሞ የሚያዘጋጇቸው መጽሐፍ አሉ። ሲወጡ አራክሰን ከመግዛት ይልቅስ በተሻለ ዋጋ ለመግዛት መሞከር እነሱ ማበረታታት ስለሆነ በዚህ በዚህ ንባብንም እነሱንም መደገፍ ይቻላል። እና እኛ የእኛ ሀገር ትልቁ ደካማ ጎን ብዬ የማስበው ሊቃውንቱን አይደለም የምንወዳቸው፣ ስራዎቻቸውን ነው። ስራዎቻቸውን እናደንቅና ስለ ሊቃው ግን የሆነ እንዲህ አይነት ችግር ገጠመው እናሳክመው ሲባል ማንም ዞሮ የሚያየው የለም። እና እኔ መጀመሪያ ሊቃውንቱን ነው መጀመሪያ መውደድ ያለብን ከስራዎቻቸው በላይ የሚል ሀሳብ አለኝ።
መጽሐፍት ማንበብ የጀመሩት መቼ ነበር? ያው ደራሲ መቼም አንባቢ ነው። አሁን ይሄ ለምሳሌ የምርምር ስራ ነው። ዝም ብሎ ሳይነበብ እንደዚህ አይነት የምርምር ጥሩ እንደው ስለ ኢትዮጵያ ቤተክርስቲያን ሊቃውንት የሚያብራራ መጽሐፍ ማዘጋጀት በጣም ከባድ ነው። ከንባብ ውጭ ሆኖ ማለት ነው። ከየት ይመጣል? ግብዓትስ ከየት ይገኛል ማለት ነው። እና ስለዚህ እንደው በልጅነቱ ምን አይነት መጽሐፍቶች እንደው ያነቡ ነበረ? የአብነት ትምህርት መማሬ መጽሐፍትን ለማንበብ ለመመርመር ጠቅሞኛል ብለው ያስባሉ ወይ? አሁን ይሄን ፍኖተ ሊቃውንትም ለማዘጋጀት ሌሎች መጽሐፍቶችም ለማዘጋጀት ምን ያህል ጠቀሜታ አለው ብለው ያምናሉ? ከልጅነቱ ጀምሮ የንባብ ባህል መኖሮስ ዋጋ አለው ወይ?
አነብ ነበር ብሎ ማውራት እንደው ከንቱ መሳለቅ ነው። አነብ ነበር ማለት አትችልም። አንደኛ የእኛ ዘመን ብዙ መጽሐፍ የሚገኝበት ዘመን አይደለም። የደርግ ዘመን በተለይ የደርግ አጋማሽ ዘመን ጀምሮ ነው እኔ ትምህርት ቤት የነበርኩት። High school የጨረስኩት ልክ ደርግ እንደወደቀ ነው እና የዛን ዘመን በእርግጥ ብዙ የውጭ የሩሲያ ቤተክርስቲያን ትርጉሞች ይመጡ ነበር። በጣም ዘመዶቻችን እንደ ያደረጉት በእርግጥ እና አዲስ ዘመንና በዚያን ጊዜ እነ ሰርቶ አደር ከመጽሐፍ ያልተናነሰ ጽሁፎች ይወጡባቸው ነበር። እነሱን እናነብ ነበር። ያው ገበሬ ማህበርም ቢሆን። ከዚያ ውጭ ግን እኔ ለዚህ እንደው ለመጽሐፍ ንባብ ፍላጎት አደረብኝ ብዬ የማስበው እንደው አያቴም ቡናም ወይም ሆነ ነገር በሆነ ቁጥር ቤተሰብ ሲመጣ የሚተረኩ ምናብ ተኮር ወለድም ቢሆኑ ወይም እውነተኛ ታሪኮች ናቸው። በቃ ሰዎቹ ጥፋት እንዳይፈጽሙ ከእግዚአብሔር እንዳይጣሉ የሚተረኩ ታሪኮች almost እንደ ቲያትር ሆነው ነበር የሚቀርቡት እና እነሱ አሁንም ድረስ በቃ በአእምሮዬ ላይ እነሱ ናቸው። እና እውነት ለመናገር እንደዚህ ታሪካዊ ጽሁፍ ከመጻፍ እኔ እንደ አይነት ጽሁፍ መጻፍ ነው። እንደ አይነት ጽሁፍ ስል ልቦለድ አይደለም። በቃ ይሄ ልክ ትውፊት ላይ ሆኖ ግን ያልተጻፉ እና እነሱ ናቸው። እና በእነሱ ላይ ደግሞ ትንሽ በሰል ስል ገድላቱ ምናምኑ ሲጨመር የእነሱ ነው። እና በእርግጠኝነት መጽሐፍ ማንበብ የጀመርኩት እውነት ለመናገር 10ኛ ክፍል ይመስለኛል። አሁን ረስቼዋለሁ። የልብ ወለድ መጽሐፍ ነው። ከዚያ ቀጥሎ ፍቅር እስከ መቃብርን ያነበብኩት። ፍቅር እስከ መቃብርን እንዳነበብኩ በጣም ነው እንትን ያልኩ እና በቃ የማላውቀው ዓለም እና መጀመሪያ ባነበብኩት ነው እስካሁንም በዛብህንም ሰብለ ወንጌልን ቀርጫቸው ያለው እስካሁን መጀመሪያ በነበብኩት በዚያ ጊዜ በምርምር ስራ በኋላ ማስተርም የመጀመሪያ ዲግሪም ስንማር ብዙ paper ሰርተንበታል እየታዘዝን፣ ግን ያን ጊዜ ትዝ አይለኝም። የመጀመሪያ ነው አሁንም ትዝ የሚለኝ። እና እንደነሱ አይነት ስራዎች ምንም ልቦለድ ቢሆኑ እና በቃ አሁን ከነሱ ከነ ብርሃኑ ዘሪሁን፣ እነ ታንጉት ምስጢር፣ እነ የቴዎድሮስ እንባ ምናምን፣ በእነ ዳኛቸው ወርቁ ጽዮኔ በቃ በገጸ ባህሪ ደረጃ ማለት ነው። እና እኔ አንዳንድ ጊዜ ሃይማኖት የሌለው የሚመስሉ ጸሐፊዎች ገጸ ባህሪዎቻቸውን የማያምኑበት ተቋም ላይ ወስደው አደራ ይሰጧቸዋል። አሁን አዲስ አለማየሁ ምን በቤተ ክርስቲያን ቢሆኑ ትንሽ አፈንግጠዋል ወደ መጨረሻ። ግን እነ ሰብለ ወንጌል ወስደው የሚሰጧቸው ለቤተ ክርስቲያን ነው። አዳኛቸው እንዳውም የለየለት ነበር። ግን ቢሆንም ጽዮኔን ወስዶ የሚሰጣት ገዳም ነው የሚያመነኩሳት። እንዴት ነው የማያምንበት? ስለዚህ ሰው አላምንም ቢል ምንም ቢሆን አለመራቁን ነው የሚያሳየኝና እንደነሱ አይነት ስራዎች እንትን ይሉ ነበር። አሁንም ፍልስፍና፣ ታሪክ፣ ልቦለድ መጽሐፍ ማንበብ እወዳለሁ፣ ሃይማኖትን ጨምሬ ማለት ነው።
መልካም። እስኪ እንደው ወደ የውይይታችን ዋና የሆነው ፍኖተ ሊቃውንት መጽሐፍ እንምጣና እንደው ፍኖተ ሊቃውንት በሚል ርዕስ መጽሐፍ ለመጻፍ እንደው ምን አነሳሳዎት? እንዲሁም ደግሞ ምክንያቱ ምንድን ነው? ለምን እንግዲህ አሁን ስለ ሊቃውንት የሚያብራሩ መጽሐፎች የማውቃቸው መጽሐፎች አሉ እና እርስዎም እዚህ የዋቤ መጽሐፍት ያደረጉት መጽሐፍቶች አሉ። ግን በዚህ ደረጃ ማዘጋጀት የፈለጉት ለምንድን ነው?
ያሰብኩት በእርግጥ መጀመሪያ ሳስበው እርሱም ፍኖተ ሊቃውንት አይደለም ያልኩት። እንደውም ከመጀመሪያ ጀምሮ የርዕስም የይዘትም ለውጥ ያደረኩበትን እንዳለ ከመጀመሪያው draft ጀምሬ ወደ 15 ነው አስራ ምናምን የሚሆኑ አሉ በ soft copy እንደተቀመጡ። እና ዜና ሊቃውንት ብየው ነበር፣ ምን ምናምን ብየው ነበር፣ መዋዕለ ሊቃውንት። በኋላ ግን ስላልገለጸልኝ ይሄ ፍኖተ ሊቃውንት ይወጡ የወረዱበትን ሊቃውንት ይገልጻል ብዬ ሳሰብኩ ይሄንም እንትን አልኩት። በኋላ ይህን ርዕስ ከሰጠሁትና ከጻፍኩት በኋላ ሌሎችም ሲያዩት ገላጭ ነው አሉ። አንዳንዱ ደግሞ ትንሽ ርዕሱ ገድሎታል መጽሐፉን የሚያሉ ያለው ያው ሰው እንደ ሀሳቡ ነው። እኔ ግን በሊቃውንት ላይ ከዚህ የተሻለ ርዕስ ለመስጠት አልቻልኩም። ሊኖር ይችላል፣ በእኔ እውቀት የለም ማለት አልችልም። እኔ ግን ባለኝ እውቀት አሁን ባለኝ እሱ ነው። እና ለመጀመሪያ ለመጽሐፉ ምክንያት የሆነኝ ስለ ሊቃውንቱ ክብራቸውንም ስራቸውንም ተጋድሏቸውንም የሚመጥን ስራ ተጽፏል ብዬ ስላላመንኩ ነው። የመጀመሪያው ምክንያት ይሄ ነው። ሁለተኛው ምክንያቴ የአንዱ ሊቅ ታሪክ ለሌላው፣ የአንዱ ለሌላው ተሰጥቷል ብዬ በማመኔ ነው። ሁለተኛው ምክንያት እሱ ነው። እና ለዚህም ነው አንዳንድ ጊዜ መጀመሪያ መቼም የመጀመሪያ ደረጃ አንባቢ ስንሆን የተቀበልነው ሁሉ ነው የምንቀበለው። መጀመሪያ ያነበብነው ሁሉ እንቀበላለን። እና ከዚያ እያነበብኩ ስመጣ ግን ለምሳሌ ለአራት አይና ጎሹ የተሰጠ ታሪክ የአራት አይና ጎሹ ሳይሆን ያገኘሁት አለ። ለምሳሌ በሆነ መጽሐፍ ላይ አራት አይና ጎሹ በሁለት ሴቶች መካከል አብረው ይኖሩ የነበሩ ሁለት ሴቶች፣ በእኛ በዘመናችን ሌዝቢያን የምንለው ወይ ተመሳሳይ እንዲህ አይነት case የነበረውን የፈቱበት አራት አይና ጎሹ ተብሎ ነው። በኋላ ግን በጣም በብዙ ድካም አራት አይና ጎሹ ሳይሆኑ አቃቤ ሰዓት ከብቴ መሆናቸውን አረጋገጥኩ። እንዲህ አይነት እና ለምሳሌ ደግሞ መምህር ኤስድሮስ አራት አይና ጎሹን ያስተማሩ መሆናቸውን ብዙ መረጃ አግኝቼ ነበር። በኋላ ግን ሳየው በሁለቱ መካከል ቢያንስ ወደ 100 ምናምን ዓመት ልዩነት ነው ያለው እሳቸው ከሞቱ በኋላ አራት አይና ጎሹ የተነሱበት። እና እንዲህ እንዲህ አይነቱ ነው። ሌላው ደግሞ እንደው ከነሱ ምናልባት በረከት ማገኝ ይሆናል። ለዚያ ነው እኔ እስከምችለው ድረስ ተጠንቅቄ፣ በእርግጥ እውነት ነው መጨረሻ ሲወጣ ብዙ የፊደል ክፍተት ቢኖርበትም የተሻለ መረጃ ይዤ ለመውጣት ብዙ ያጠናቀቅ እንትን ያለኝም በቃ የተሻለ ይዤ ለመውጣት አለብኝ የሚል ሀሳብ ስለሆነ፣ ሶስት ሌላውና ቀጣዩ ነገር ምንም መጨረሻው እንኳን ባይሆን ለቤተ ክርስቲያኑ የከፈሉትን እንትን ትውልድ እንዲያውቀው የማድረግ ፍላጎት ነው። እና ዘረኝነትን እንዴት እንደሚጸየፉት ይሄ ለእኛ ትውልድ በጣም አስተማሪ ነው። አሁን ከዚህ ከሸዋ ጥበቡ ገሜ ከሸዋ ሲሄዱ ጎጃም፣ ከጎጃም ዋድላ ደላንታ ገብተው እዛ ሲኖሩ almost 50 ዓመት ነው ጎጃምና ወሎ የኖሩት። ከዚያ በኋላ እስከሚመለሱ በቃ ይሄን እንዲህ የመጀመሪያ ስማቸውን ያጠፋሉ።
ገመቹ ሊባሉ ይችላሉ፣ ምናምን ሊባሉ ይችላሉ፣ አበበ ከበደ ፍለጠው አንዳርጋቸው ሊባሉ ይችላሉ። ትምህርት ቤት ከገቡ በኋላ ግን የለም፣ አይታወቅም። ቤተሰብ እንኳን ሊፈልግ ቢሄድ ስማቸውን ስለሚቀይረው አያገኛቸው። ይሄ አንደኛ ወላጅ መጥቶ ትምህርታቸውን እንትን እንዳይለው፣ ሁለተኛ ከዚህ አካባቢ መጣሁ ላለ ማለት ዘረኝ ይህ ነው። እና እንዲህ ይሄ በእርግጥ በነገስታቱም ነበር። ነገስታቱም ትምህርት ቤት ሲገቡ ከእንትን ለቀው ዘራቸውን እንዳይገኝ ማንነታቸውን አጥፍተው ነበር የሚሄዱ። ይሄ ትልቅ ነው። ለቤተ ክርስቲያኗንም አጽንቷት የኖረው ይሄ ነው። አሁን ዝም ብለን ጥቂት ነገር በመጣ ቁጥር ዘር እየመዘዝን ቋንቋ እየመዘዝን የምንባላው እንዲህ አድርጎ ሀገር እንደማይሰራ ቤተ ክርስቲያን እንደማይሰራ ትልቅ ማስተማሪያ ስለሆነ ይሄ ነው አንድም ለመጻፍ ያነሳሳኝ ብዬ አምናለሁ።
እኔም ሌሎች መጽሐፍቶችንም ለማየት ጥረት አድርጌያለሁ። ይሄ መጽሐፍ ከማንበቤ በፊት ማለት ነው። እና በጣም ሰፊ ልዩነት ነው ያለው። የተሻለ ምርምር የተካሄደበት የተሻለ ማስረጃ ሁሉ ቀርቦ እኔ እንደውም ድሮ እንደ እውቀት ስወስዳቸው የነበሩት ነገር ሁሉ እዚህ የፈረሱበት ነገርም አለ እና እጅግ በጣም መልካም ነው። ተመልካቾቻችን ፍኖተ ሊቃውንት መጽሐፍን እንድታነቡት ነው የምንጋብዘው። እንግዲህ ይሄ መጽሐፍ ከቅዱስ ያሬድ ጀምሮ የእነ አባ ጊዮርጊስ ዘጋስጫን የሌሎች ትልቅ ሊቃውንትን የነ መላከ ብርሃን አድማሱ ጀንበሬን ሳይቀር ሌሎችን መምህራን በኢትዮጵያ ቤተክርስቲያን ሲያገለግሉ የነበሩ ትልቅ አስተዋጽኦ ሲያደርጉ የነበሩ አባቶቻችንን ታሪክ የያዘ መጽሐፍ ነው። ስለዚህ መጽሐፉን እንድታነቡት ገዝታችሁ በተለያዩ መጽሐፍት መንፈሳዊ መጽሐፍት መሸጫዎች ላይ ያሉ እንድታነቡትም እንጋብዛለን። እንደው ወደ ሌላው ጥያቄ እንሂድና የቤተክርስቲያን ሊቃውንትን እንደው ታሪክ ማጥናት ምን ጠቀሜታ አለው የሚል አንድ ሰው ቢነሳ በመጽሐፉ ላይም ተገልጿል። እርግጥ የመጀመሪያው ክፍል ላይ እና ምንድን ነው ጠቀሜታው የኢትዮጵያ ቤተክርስቲያን ታሪክ ሊቃውንትን ታሪክ ማጥናት ባይጠናስ ምን ጉዳት አለው? ምን ይቀርብናል?
ብዙ ነገር ነው ባይጠናማ ባይጠና እኔ እንደውም አለማጥናታችን ነው የሚጎዳን ብዬ ነው የማምነው። ለምንድን ነው አለማጥናታችን የጎዳን? ቤተ ክርስቲያንም ሆነ አገር በእንዴት አይነት ተጋድሎ እንደምትሰራ አናውቅም። አሁን ውጤት ብቻ ነው የምንጠብቀው። ለምሳሌ የአብነቱም ተማሪ ዛሬ ገብቶ ነገ ወይ በድጓ ወይ በመጽሐፍ ወይ በቅኔ እንዲመረጥ ይፈልጋል። ሳይደክም ደግሞ መምህር መሆን ይፈልጋል። ሳይደክም ይሆነ እነሱ ግን ደረጃ በደረጃ እንዴት እንደደከሙ ነው የሚያሳይና ይሄን ማየት አንደኛ የነሱ የቤተ ክርስቲያኑ አስተምሮ ባይለወጥም የነበራቸው አቋም ለምሳሌ በሃይማኖት በኢትዮጵያ ላይ ብዙ የሃይማኖት ክፍፍሎችም ነበሩ። ለምሳሌ መካከለኛው ዘመን ላይ አንባቢያንም አድማጮችም እንደሚያስተውሉት ያን ጊዜ የነበሩ መነኮሳት እንዳሁኑ ዝም ብሎ ተራ መነኮሳት አልነበሩም። ሊቃውንት ጉባኤ ቤት ገብተው ተምረው ነበር የሚመነኮሱት እና ሊቃውንት ስለነበሩ ይሄ አንድ ሰንበት ሁለት ሰንበት የሚለውን ይከራከሩት የነበረው በእውቀት እንጂ ዝም ብሎ አልነበረም እንዳሁኑ። በእርግጥ የተወሰኑት ወደ ቤተ መንግስት ጠጋ ብለው እነዚያኞችን ለማለት ሞከሩ። ከዚያ በኋላ ደግሞ ቀጥሎ መጣና ከ200 300 ዓመት 400 ዓመት በኋላ ደግሞ ሶስት genre መጣ በእኛ ቤተ ክርስቲያኗ ላይ። ያው ኦርቶዶክስ እኔ አይደለም የምሰጠው መዛግብት እንደሚያመለክቱት ከመጀመሪያው የነበረ ስለሆነ በኋላ ግን ሁለት branch ወይም ሁለት genre ኦች ከየት እንደመጡ ባይታወቅም ወይም ብዙ ጥናት ቢጠይቅም ጸጋና ቅባት የሚመጡ ሲመጡ ሊቃውንቱ ማፋጀት ጀመሩ። ስለዚህ የሊቃውንቱ እውቀታቸው እንዴት ነው? ለዚያ ዘመንስ ምን አይነት መልስ ሰጡ? እንዴት ነበር ኑሯቸው? ለምንድን ነው ለምሳሌ የኛ እንትን አንድ ትልቅ ሊቅ አንድ ጊዜ ምን አሉኝ፣ የሆነ በጣም ብዙ ስለ አቡሻህር ብዙ አወሩኝና ከዚያ ደግሞ ሌላ ነገር እያወሯቸው ይንገሩኝና ይሄን እስኪ እንዲህ አይነት ነገር ይንገር ብዬ ሳወራቸው እናንተ እኮ ቢነግሯችሁ ለፈረንጅ ነው የምትሸጡት አሉኝ። እነሱ ግን ለትውልድ ነው የሚያስቀምጡት። እና እንዴት ነው እኛ ሁሉን ነገር ለገበያ ነው የምናውለው። እነሱ ግን ለምሳሌ የሆነ ነገር ሲመጣ ይሄ ትውልድ ይሄን ይጠቀማል፣ ለቀጣዩ ትውልድ ግን ይሄ ይቀመጥለት ይላሉ። ለምሳሌ ስለ አባን የሚያውቁ ስለ ድንጋዮች እንቁ ማዕድናት የሚያውቁ ብዙ ሊቃውንት አሉ፣ ግን አይናገሩም ለዚህ ትውልድ። ለኦሮሞ አይናገሩም፣ ለቀጣይ ትውልድ እንዲቀመጥለት። ምክንያቱም እንዲህ ነው እና ይሄንን ለማወቅ ይረዳናል። እንደው በአጠቃላይ ግን ከመጽሐፉ የተጠቀሱትን አንድ አራት አምስት ነጥቦች ስላሉ እነሱን ዝም ዋና ዋና ርዕሰ ጉዳያቸውን ጠቀስ ጠቀስ ማድረግ እችላለሁ። የመጀመሪያው የዚህን መጽሐፍ የማጥናቱ የመዘጋጀቱ ጠቀሜታ የቤተ ክርስቲያንን አስተምህሮ ለመረዳት ነው። በቃ ሊቃውንትን ስናነሳ የቤተ ክርስቲያኗን ነው ምነው ካለ ቤተ ክርስቲያን ሊቃውንት የሉ። እንኳን ሊቃውንት ካለ ቤተ ክርስቲያን ነገስታት አልነበሩ። ነገስታትም አፍርሳ ሰርታ እንደገና የፍትሐ ነገስት ሊቅ አርጋ አውጥታ በሚዛናዊ ሌሎች ሃይማኖት የሌላቸውንም እስልምናውን እንዳሁን ባይሆን እስልምና ነው የነበረው ያን ጊዜ፣ ፕሮቴስታንትና ሌሎች እምነት አልነበሩ። በእስልምና በሌሎች እምነቱ በአሕዛብ የምናያቸው ሚዛናዊ ፍርድ ይሰጡ የነበረው ስለተማሩ ነው። በቃ ስለተማሩ። ይሄንን ደግሞ የምታደርገው የት ነው? በመካከለኛው ዘመን ግሸን፣ በጎንደሪያን ዘመን ደግሞ ወይናምባ በደንብ እስከ ፍትሐ ነገሥት አስተምራ ስለምታወጣ ነው። እና ይሄንን እንኳን የቤተ ክርስቲያን ሊቃውንትን የነገስታቱንም በደንብ አስተምራ ስለምታወጣ ቤተ ክርስቲያኗ ምን ምን እንደተጫወተች ለመረዳት ስለሚጠቅም ነው። ሁለተኛው ስለ ስነ ጽሁፍ አበርክቷቸው ዝም ብሎ ድምፅ ብቻ መጮህ ብቻ የሚመስለው አለ። መጮህ ብቻ አይደለም። ነገረ ሃይማኖት ነው፣ ዶግማ ነው፣ ነገረ ቅዱሳን ነው፣ ነገረ ማርያም ነው፣ አንድነት ሶስትነት ምስጢረ ሥላሴ ነው፣ ነገረ ስጋዌ ነው። ምን የሌለው ነገር አለ? ስለማናውቀው ግን ወይም አንድ ፕሮቴስታንት ተነስቶ እንዲህ ነው ድጓን ካልጣልክ አትጸድቅም ወይም አትድንም ስላለው ብቻ የማይረባ ይመስለዋል እንጂ ቅዱስ ያሬድ ያልተመሰጠረውን እያመሰጠረ ያገለጸበት ነው። የእነ አባ ጊዮርጊስም እንደዚሁ መጽሐፈ ምስጢር ማየት በቂ መረጃ ነው። እንኳን ለእሱ ዘመን ለተነሱት ገና ከመጀመሪያው ክፍለ ዘመን ጀምሮ ለተነሱ መናፍቃን በስም እየጠራ ነው መልስ የሚሰጣቸው አባ ጊዮርጊስ፣ በስም አርሲሳን እያለ ማለት ነው። ለምሳሌ አርዮስ ይላል፣ መቅዶኒዮስ ይላል፣ ምናምን ቴዎዶጥሮስ ይላል። ምን የማይጠራው የለም። ለዚያ ሁሉ ለእያንዳንዱ ነው መልስ የሚሰጠው እየጠራ እየጠራ። ስለዚህ እንዴት ነው ይህን ሁሉ በዚያን ዘመን ከየት? አሁን እኛ ቴክኖሎጂው አለ፣ ብናጣ ብናጣ ጎግል ላይ ፈልገን ብዙ መጽሐፍ ላይ በ soft copy እናገኛለን፣ በ PDF እናገኛለን። እነሱ ያን ሁሉ ከየት ነበር ያገኙት እነ አባ ጊዮርጊስ? ይሄንን ከዚያ ደግሞ አሁን ስናጠናው በቃ የስነ ጽሁፍ የቃላት አጠቃቀም ላሁ የምናምን የገለጻ ብቃታቸው የመመሰል የእንትን የማለት የማብራራት መልስ የመስጠት ይሄ በተለይ በግሪክ ፍልስፍና የሚታወቀው rhetoric የሚባለው ወይም ነቢበ ክህሎት የሚባል የንግግር ችሎታን እነሱ የትም አይደለም የሚማሩት፣ በጸሎትና በጾም በብዙ በማንበብ ነው የሚደርሱበት። ከዚያ ልክ ሲመልሱ ግን አያዳግሙም። አባ ጊዮርጊስ ለቢቱ መልስ ከሰጠው በኋላ ከዚያ በኋላ አይነት ኑፋቄ ማንም ሰው አልጠየቅም። በእጨጌ በትረ ጊዮርጊስ ለአልፎንሶ መንዴስ መልስ ሲሰጠው ከዚያ በኋላ ዳግም አልጠየቅም። ይሄ ብቃት ከየት ነው የመጣው? ዝም ብሎ በጸሎት ብቻ አይደለም፣ ብዙ በማንበብ ብዙ ከሚስጥር በማገናኘት በዚህ ነው እና ይሄንን ለመረዳት ያገለግላል ማለት ነው። ሶስተኛው የሊቃውንቱን ክብርም እንረዳበታለን። አሁን አድማሱ ጀንበሬ መርሎታሜንም ባናይ የነበሩ የአባ አየለ ኑፋቄ ይገለጥልን ነበር። ኮካ ሃይማኖትን ባናነብ ኖሮ ተግሳጽ የዘመንፈስ ቅዱስ አብርሃ ያለቃ አያሌው መቼ ተለመደ ምናምን ባናቅ ኖሮ በቃ እንዲህ ነው መልሳቸው። የነርቱ ሃይማኖት እነዚህ ሁሉ እኮ አብዛኛው ዕቅበተ እምነት መልስ የተሰጠባቸው ናቸው። እና ይሄንን ለማወቅም ክብራቸውን ለመረዳት ሌላው ፈሊጥ ነው፣ የንግግር ፈሊጥ። አንድ ጉዳይ ሲመጣ እንዴት መልስ ሊሰጣቸው ነው ብሎ ሲጨነቅ፣ ለምሳሌ ለዚህ ጥሩ መልስ የሚሆነኝ የእጨጌ በትረ ጊዮርጊስ ነው። አልፎንሶ ሜንዴስ ምንድን ነው ያለው? የእግዚአብሔር ፊቱ ወዴት ነው? ይሄ በእርግጥ አባ ጊዮርጊስ ላይም ተነስቷል ይባላል። ብቻ ግን እንትኑ ጉዳዩን ነው መግለጽ የምፈልገው። የእግዚአብሔር ፊቱ ወዴት ነው ሲል ወደ ምስራቅ ወደ ምዕራብ ነው አሁን ሰው የሚጠብቅ። የእሱ ግን እንዲህ አይደለም ያለው። እስቲ መብራት አምጡልኝ፣ ሻማ አመጡ፣ ጧፍ አመጡለት። የዚህ ፊቱ ወዴት ነው ያለው። ይሄ ነው መልስ። ይህ አሁን ፈሊጥ ነው። እና እንዲህ እንዲህ አይነት ነገሮች። ሌላው አበርክቷቸውን ከአኃት አብያተ ክርስቲያን ሊቃውንት ጋር ለማነጻጸር፣ ለምሳሌ የቅዱስ ያሬድን ከቅዱስ ኤፍሬምና ከነ ያዕቆብ ዘስሩግ ከነ አፍራጥስ ጋር እንትን ለማገናኘት፣ የሌሎቹ የነ አባ ጊዮርጊስን ከነ ቅዱስ አትናቴዎስ ጋር ከነ ቅዱስ ዮሐንስ አፈወርቅ ጋር እንዲህ ዓለም አቀፍ የሆኑትን ሀገር አቀፍ ከሆኑ ወይም በእኛ ክልል ውስጥ ካሉት ጋር ለማገናዘብ እንትን ለማለት ይጠቅመናል። ሌላው ከክፉ ድርጊት እንጠበቅበታለን። እነዚህ እነዚህ ነገሮች ናቸው። ግን መጨመር ይቻላል። እኔ እንደው ለመነሻ ያክል እኒህን ነው ለመግለጽ የምፈልገው።
ጀምሮ እንግዲህ የሊቃውንቱን ታሪክም በደንብ ያብራራል።
እንደው ከሊቃውንቱ ታሪክ ውስጥ እጅግ እንደው የገረመው ታሪክ አለ? እንደው ምንድን ነው?
ይህ እንኳ በእውነቱ ከልጆች መካከል የትኛውን ነው የምትወደው የማለት ያህል ነው። አንድ እናት አሁን እንዲህ ተብላ አትጠየቅም። በእርግጥ እናት ምንድን ነው የምታደርገው? በጣም ሰው የሚጠላው ነው የምትወደው።
እንደው ሲያጠኑ አላውቀውም ነበረ፣ ገርሞኛል፣ ይሄንን ካወቅኩት በኋላ እንደው የከሌን የሚሉት ምናልባት ካለ።
እውነት ነው። ብዙ ነገር ነው ያለው። የሁሉንም እኮ እንደገና ነው ያወቅኩት ማለት ነው የሚችለው እንጂ ይህን ሁሉ መጀመሪያ ባውቀው ኖሮ አልጽፈውም ነበር፣ ሰንፍ ነበር፣ ስለማላውቀው ነው። እና አንደኛው እንትን ከምለው ውስጥ የሊቃውንቱ ሐሳሴ ጥበብነት ነው በጣም የሚገርመኝ። ሊቃውንቱ ሊቃውንት ብቻ አይደለም፣ መሐንዲስም ናቸው፣ architecture ም ናቸው። ለምሳሌ ለዚህ ጥሩ ምሳሌ የሚሆነኝ አለቃ ተገኝ ናቸው። የደብረ ማርቆስ የነበሩ የአራቱ ጉባኤ ቤት ሊቅ ነበሩ እና ንጉሥ ተክለ ሃይማኖት ቤተ መንግስትን ያደጉ አራቱን ጉባኤ ቤት ዜማ፣ ቅኔ የተማሩ ናቸው እና መጨረሻ ቤተ ክርስቲያኑ አሁን ያለው ትልቁ የቅዱስ ማርቆስ ቤተ ክርስቲያን ሲሰራ ዲዛይኑን የሰሩት እሳቸው ናቸው። እና አፄ ምኒልክ በዛን ጊዜ መሐንዲስ ልላክልህ ፈረንጅ ሲሏቸው ጥቁር መሐንዲስ አለኝ ፈረንጅ የሚያስንቅ ያሏቸው። አሁንም ቅዱስ ማርቆስን የሚያውቅ ሰው ካለ ሄዶ ማየት ይችላል። በጣም የተለየ ቤተክርስቲያን ነው ዲዛይኑ። ምናልባት ስርግው ምን ይላሉ? ስርግው ኃይለ ሥላሴ የጥንቱን የአክሱምን ቤተክርስቲያን ይመስላል ይላሉ። እንግዲህ የጥንቱን ተቃጥሎ ስላየ ነው ነበር አይደለም አላውቀውም። ምናልባት እሳቸው በዚያው በጥንታዊ በእንትን በዚህ በስዕል ወይ በምናምን አይተውት ይሆናል። እኔ ግን በጣም ነው የሚገርመኝ ሄጄ ስላየሁት ማለት ነው። እንዲህ አይነት ቤተክርስቲያን አይቼ ስለማላቅ በጣም ግርም ነው የሚያደርግ። እንደሱ አይነት የነ እዚህኛው ባይካተትም ቅጽ 2 ላይ የሚመጣው የአለቃ እንትን የአቃቤ ሰዓት ከብቴ መልሳቸው በጣም ግርም ያደርገኛል። በእጨጌ በተፍጻሜተ መንግስት ተክለ ጊዮርጊስ ዘመን ሁለት ሴቶች በአንድ ቦታ ይኖሩ አንድ ላይ ይኖሩ ነበር። አንድ ላይ ሲባል እንደ ባልና ሚስት ነው ማለት ነው፣ ግን ሴቶች ናቸው። በኋላ አንዷ ጸነሰች። ጸነሰች ብቻ ሳይሆን ወለደች እና ስትወልድ ቀለቤን ስፈሪልኝ አለቻት። እና ቀለቤን ስፈሪልኝ ስትላት አይ እኔም ሴት አንቺም ሴት እንዴት ነው ቀለብሽን የምሰፍርልሽ አለች። እከስሻለሁ አለች። ክሰሺ። ሄደች። ንጉሱ እንትን ሲሉ እኔም እኮ ሴት ነኝ እንደሷ ከፈለግ ልታይ አለች። ቀሚሴን ላውልቅና ልታይ ስትል ንጉሱ ለመፍረድ ተጨነቁ። ሊቃውንቱም ቢጠሩ ለመፍረድ ተጨነቁ። ታዲያ እንዲህ አይነቱን ችግር የሚፈታው አቃቤ ሰዓት ከብቴ ነው ተባሉና ተጠሩ። መጡ። ከዚያ መጡ። ምንድን ያሏት መጀመሪያ ከእሷ ጋር ከመተኛትሽ በፊት ቀን የት ነበርሽ አሏት። ከንጉሱ ወታደር ጋር አንድ አልጋ እንደነበረች ተናገረች። እስቲ ኑ እስቲ አምጡት ተባለ። መጣ። ሲሉ መጣ እና እዩት። እስቲ ልጁን አምጡት ተባለ። ልጁ መጣ። ተመሳሳይ ናቸው። ምንድን ነው ይሄ? እስከዚህ ያለው አይደለም። ከዚህ በኋላ የሰጡት መልስ ነው በጣም የሚያስገርመው። ምንድን ነው ብለው እንትን ያሉ እሷ ከዚች ከሰውየው ጋር ተኛችና ዘሩን ተቀበለች። ማታ ግን የእሱ ላይ ተቀብላው የነበረውን ዘር ለዚችኛው አስተላለፈችው ብለው መለሱ። በጣም ነው የሚያስገርመው። ይሄ ማንኛውም ባዮሎጂ የተማረ ወይም ስነ ሕይወት የተማረ ሰው ይህንን ሊመልስ አይችልም። እንዲህ አይነት ነው የእኛ ሊቃውንት እንዲህ ነው ይመልሱ የነበረው እና እንዲህ አይነት መልሶች ለምሳሌ የነ መምህር ኤስድሮስ በቃ አራት PhD ከመስራት በላይ እኮ ነው። እና ለምሳሌ ሄዱ ሄዱ እና መምህር ኤስድሮስ ከጥንቱ ትርጓሜ ይሄ እኮ እንዲህ ነው ብለው ይጨምራሉ። ከዚህ በላይ በጣም የሚያስደንቀኝ የለም። እነ መልአከ ብርሃን አድማሱ ለምሳሌ አባ አየለን ሲመጡ ክብራቸውን ጠብቀው ነው። መዘርጠጥ የለም፣ ማንጓጠጥ የለም። እውነተኛ ነገር ሲናገሩ እርስዎ ስለተናገሩ ይሄ እውነት አይደለም አይባልም። እስከዚህ እንኳን ስለ ቤተ ክርስቲያኗ ትልቅ እውነተኛ ነገር ተናግረዋል ይሉና ከዚህ በኋላ ያለው ግን ስህተት ነው ብለው በትህትና ይገቡና ግን ዳግም እንዲህ አይነት ነገር እንዳይነሱ አድርገው ነው። እና እንዲህ እንዲህ አይነት ነገሮች የብዙ ሊቃውንት በጣም ነው የሚያስደንቀኝና እኒህ እንደው ለምሳሌ ያክል ናቸው እንጂ የአንዱን ሊቅ ብቻ ላይ ከአንድ ሰዓት በላይ ማውራት ስለሚቻል።
እውነት ነው። መጽሐፍ ላይ የታላቁን ሊቅ የመልአከ ብርሃን አድማሱ ጀንበሬም ታሪክ ተካቷል እና እንደው እሳቸውን ለብቻ ነጥለን እናውጣውና እዚህ መጽሐፍ ላይ እንደው በእሳቸው ታሪክ እንደው ምን እንማራለን? ምን አይነት ስራዎች ሰርተዋል? በኢትዮጵያ ቤተክርስቲያን ላይ አስተዋጽኦአቸውስ ምን ያህል ነው?
በእውነቱ ስለ መላከ ብርሃን አድማሱ ጀንበሬ ያልሰሩት አለ ብሎ ማለት አይቻልም። እኔ ሰው ትዳር ሲይዝ ወይም የሆነ ነገር ሲይዝ ትዳሩ የሆነ ነገር እንቅፋት የሆነባቸው፣ እሳቸው በምንም ገና ተማሪ እያሉ እንደሌላው ለምኜ በልቼ ምናምን አይሉ። ሰው ቤት እና የሰው እጅ እንቅፋት ላለመሆንና ለሰው ላይ ሸክም ላለመሆን በገና ተማሪ እያሉ የቁም ጽሕፈት እየጻፉ ነበር ራሳቸውን ችለው የሚማሩት። ያንን መጽሐፍ ይሸጣሉ። ከዚያ በዚያ ራሳቸውን እየረዱ ነበር የሚኖሩት። እንዲህ እያሉ ሲኖሩ በ19 ነው በ20 ዓመታቸው አዲስ አበባ መጀመሪያ ደብረ ሊባኖስ መጡ። መጀመሪያ መጽሐፍ ላይ መጻፍ የጀመሩ ወሎ እያሉ ነው። ወሎ ደሴ እያሉ አንድ የዛን ጊዜ የአካባቢው ገዢ የነበሩ ታላቅ ራስ ወይም አንድ መስፍን ሁኔታቸውን አዩና ለፍልሰታ እና ለእንትን መጽሐፍ ይተርጉሙልኝ አሏቸው። ለፍልሰታ ውዳሴ ማርያምንና ቅዳሴ ማርያምን፣ ለምንድን ነው ደግሞ ኪዳንን ተረጉሙላቸው። ከዚያ እባክህ ለአብይ ጾም የሚሆን መዝሙር ድረስልኝ አሏቸው። በ1914 የመጀመሪያ ጊዜ የታተመው መዝሙር የበገና መዝሙር የደረሱት በዚያ ምክንያት ነው። ከዚያ እጃቸው ከጽሕፈት ጋር ተገናኘ። 19 ነው 20 ዓመት ሲሞላቸው ደብረ ሊባኖስ ግንቦት 11 12 ሊሳለሙ ሲሄዱ ሶስት መጽሐፍ ነው ይዘው የመጡት። ከጎጃም ይዘው መጡ። ደብረ ሊባኖስ ተሳለሙና አዲስ አበባ ሲመጡ ያን ጊዜ አቡነ አብርሃም የሚባሉት የነበሩት የጎጃምና የጎንደር ሊቀ ጳጳስ የነበሩት የግቢ ገብርኤል የበላይ ጠባቂ ነበሩ፣ አለቃ ስለነበሩ ማለት ነው። እሳቸው ገዝተው ለግቢ ገብርኤል ሰጧቸው መጽሐፉት። ከዚያ እሳቸው እዚሁ ስላሴ መማር ጀመሩ ማለት ነው። ከዚያ ንጉሠ ነገሥቱ የቢቸና ጊዮርጊስ ሊቀ ጠበብት አድርገው ላኳቸው። እንዲህ እያሉ ነው የመጡት እና ይሄ ጥንካሬያቸው የሆነ ነገር ሲመጣ በቀላሉ ሽብርክ አይሉ። የሆነ ነገር ሲመጣ በጣም አሁን ለምዕመናን ማግለጽ የማይቻል በጣም ከባድ ሁሉ ፈተና ገጥሟቸዋል። ያንን ሁሉ ሲያልፉት ምን ከዚያ መጨረሻ ልክ የጣሊያን ወረራ ጊዜ ጣሊያን እንደ ሀገራችን ሲወር አፈወርቅ ዘውዴ ከወሎ መጥተው ከዚህ ከአማራ ሳይንት አካባቢ እሳቸው ጋር ነበር ቅኔ የሚማሩት ነበር። ያን ጊዜ ምንድን ነው ያደረጉት? ጣሊያን ሲመጣ እሳቸው ሲሰደዱ ሚስታቸው ሀገር ይዘዋቸው ነው የሄዱ። ተማሪያቸውን ይዘዋቸው ሄዱ። 5 ዓመት ቅኔ አብረው። ይሄ ብቻ አይደለም። ጣሊያን ልክ በእሳቸው ምክንያት ያንን አማታቸውን ሀገር በአውሮፕላን ሊደበድብ ሲል ሱባኤ አስይዘው ቀጥ አንድ ነገር እንዳይወርድበት ያደረጉ ሊቅ ናቸውና ከዚያ በኋላ ደግሞ በ1936 35 ጀምሮ የኢትዮጵያ ቤተክርስቲያን በጵጵስና ራሷን መቻል አለባት ሲባል በመንበር ጎጃምን ወክለው ሲመጡ ከነበሩ ከአለቃ እውነቱ ከደንበጫው ሊቅ ጀምሮ ሁለቱ ብቻ ነበሩት። አንደኛው አለቃ እውነቱ ዘደንበጫ ሚካኤል ናቸው። ሁለተኛው እሳቸው ናቸው። እየመጡ ከዚያ በቀጥታ ወዲያውኑ ልክ የግብፁ ጉዳይ ከተፈታ በኋላ ሊቃውንት ጉባኤ የድርሰት ክፍል እንዲሰሩ የተደረገው። ከዚያ የከፍተኛ ፍርድ ቤት ዳኛ ነው የሆኑት፣ እንትን የጠቅላይ ፍርድ ቤት ዳኛ። ይሄ ምንም ከእሳቸው የማንማረው የለም። ዲማ እንደነበሩም የመላከ ብርሃን አድማሱ።
የስነ ጽሁፍ አስተዋጽኦአቸውስ ማለት በተለይ የዕቅበተ እምነት ስራቸው ላይ ማለት ነው።
ዕቅበተ እምነት በቃ ብዙዎቹ ስራዎቻቸው ዕቅበተ እምነት ናቸው። አንደኛ እሳቸው በሁለት መንገድ ነው ስራዎቻችን ያበረክተው። አንደኛው በዕቅበተ እምነት ነው። ሁለተኛው ደግሞ የሊቃውንትን ዝክር ነው። ዝክረ ሊቃውንት። ዝክረ ሊቃውንት ታሪካቸውን ብቻ አይደለም ቅኔዎቻቸውን ጨምሮ። ዕቅበተ እምነት ላይ ደግሞ ሁለቱ በተለይ በዋናነት የሚጠቀሱት ኮካ ሃይማኖትና መድሎተ አሚን ሁለቱም አንደኛው ለፕሮቴስታንት ሁለተኛው ለካቶሊክ መልስ የተሰጡ ናቸው። የመልስ አሰጣጥ ጥበብ ማለት በቃ ይሄ ሰው እያንዳንዱ ሊማርባቸው የሚችላቸው ናቸው እና በጣም እንዴት በተለይ እኔ መጀመሪያ ላይ ሳነበው ይሄ መድሎተ አሚንን እንዴት አይነት ነው አመላለስ ብቃት። አሁን እኔ ዘመናዊውን የስነ ጽሁፍ አቀራረብ ምናምን ተምሬያለሁ። እስከ መጀመሪያም እስከ ማስተርም ተምሬያለሁ። PhD ም ፕሮፌሰርነትን ብቀጥል የእሳቸውን ያክል መልስ መስጠት አልችልም። ተንትኛለሁ ብዬ አወራለሁ። አሁን የምዝፍነቱ ሊቃውንት ኧረ በእሳቸው ከየት ሰማይና ምድር ነው እኮ መልስ አሰጣጣቸው፣ ቃላት አሰካካቸው። ለአንድ ነገር ሲመጡ ከቅኔ ይጠቅሳሉ፣ ከትውፊት ይጠቅሳሉ፣ ከገበሬው ቃላዊ ግጥም ከምናምን ይጠቅሳሉ።
ከኑሯችን ከኢትዮጵያ ቤት ካልተጻፈው ከኑሯችን ይጠቅሳሉ። እና ሊቀ አድማሱ ጀንበሬ የማያውቁት መጽሐፍ የቱ ነው ብሎ ቢጠየቅ የሚያውቁትን ከመጠየቅ የማያውቁትን መጠየቅ ይቀላል። ያንን ግን ወደሚፈልጉት መልሰው ፈጭተው ከክተው ሰልቀው በሚፈልጉት መንገድ ለመተንተንና ለመጠቀም ደግሞ በጣም ብቃት አላቸው። ይህ እንዲህ ነው ለእሳቸው መግለጽ የምችል፣ እንደው በትንሽ እውቀቴ እንዲህ ነው የእሳቸውን ነገር መግለጽ የምችለው። እና የመላከ ብርሃን አድማሱ ጀንበር የምትባል ዛፍ ነበረች። ማታ ፀሐይ ጨልሞ ላይን ያዝ እስከሚያደርግ ከብራና ጋር ተጣብቀው ሲያነቡ ውለው የሚያድሩበት ነበር ይባላል። እና እስከዚህ ነው። እና እንዲህ እንዲህ አይነት ከጥናታቸውም ከመልስ አሰጣጣቸውም ከትህትናቸውም ከጸሎተኛነታቸውም ብዙ መማር ይቻላል።
የመላከ ብርሃን አድማሱ ጀንበሬን ሙሉ ታሪክ ማንበብ ለሚፈልግ እንግዲህ ፍኖተ ሊቃውንትን እንዲያነብ እንጋብዛለን ማለት ነው። እንደው የሊቃውንት ታሪክ በአግባቡ ተሰንዷል ብለው ያምናሉ? አሁን ባለው እንትን ማለት ነው። አሁን እዚህ እኔ የማውቃቸውም ቅድም እንደጠቀስኩት መጽሐፍቶች አሉ። ይሄ መጽሐፍ አለ። እንደው ከትዝብትዎትም ማለት ነው እንደው በአግባቡ ተሰንዷል ወይ? ለምን፣ እንዴት ካልተሰነደም ማለት ነው።
ቢሰነድ ኖሮ እኔም አልጽፍም ነበር። ምክንያቱም ከተሰነደ የለም እኔ ሰው ስራ ደግማለሁ። ክፍተቱን አይ እኔ ቁጭ ብዬ በነገረ ሃይማኖት ለምሳሌ አሁን በዶግማ ላይ በእርግጥ እኔ አቅሜንም ስለማቅ ግን በዶግማ ላይ ከምጽፍ በዶግማ ላይ በምስታማደ ሚስጥርም ቢባል በምንም በተነሱ ኑፋቄ ዶግማውን በተመለከተ ለተነሱ የኑፋቄ እንትኖች በቂ መልስ ተሰጥቷል። ብዙ መጻሕፍትም አሉ፣ ብዙ ድርሰቶች አሉ፣ ብዙ ምላዶችም ተደርሰዋል። ስለ ሊቃውንት ግን የለም፣ በአጋጣሚ ነው የሚጠቀሰው። ለምሳሌ ውዳሴ ማርያም፣ ማክሰኞ ውዳሴ ማርያም ሲተረክ አንቲ ውእቱ የማክሰኞ እርሻ ገራውት ለሚለው እሱ ላይ ይመጣና normal ኡን የጥንት የመጣውን ከላይ ቤት ትርጓሜ እየተረከ እየተረከ ይመጣና መምህር ኤስድሮስ ግን ብሎ ይጀምራል። አሁን ይሄ ስል የማክሰኞ እርሻ ብሎ እንትን ለሙሴ ስለገባለት ቃል ኪዳን ማለት ነው። እሳቸው ምን ይላሉ? ምንድን ነው እያለ እየተረከ ይመጣና ዘር ካልተዘራባት፣ ገበሬ ካልጣርባት እንትን የበቀለ ስንዴ አምጣና አሳየኝ አለው ይላሉ። ያንን እሳቸው የጨመሩት ምንድን ነው? ሙሴ ግን የዋህ ስለሆነ በእንትን በብረት ንጹሕ አፈር ሞልቶ ያንን ውሃ እያጠጣ 40 ዓመት ከግብፅ ጀምሮ እስከሚሞትበት ድረስ ተሸክሞ ዞሯል ይላሉ። ይሄንን እና ይሄንን ከየት ነው ያመጡት? ይሄ ወይ የሆነ ሱባኤ ገብቶ ተገልጸላቸዋል ወይ ምናምን፣ ግን እንዲህ አይነት ነው እና እንዲህ እንዲህ አይነት ነገሮችን እናገኝበታለን። ስለዚህ እንዲህ አይነት ነገሮችን የምናገኘው ይህንን ሊቃውንቱ ስናነብና ይህን በአጋጣሚ ነው። አሁን ይችን አሁንም ማክሰኞ ላይ ሌላ ቦታ ላይም እንዲህ እንዲህ መምህር ኤስድሮስ ይላሉ። ወንጌል ላይም አለ። መምህር ኤስድሮስ ማን ናቸው ይህን የዋሉት የሚለው ግን መልስ አናገኝም። ስለዚህ ለነሱ ነው እና በትክክል ቢጻፍ ኖሮ ታሪካቸው ለምሳሌ የግብፅ ቤተክርስቲያን ስንክሳር እንደምናነብ ወይም ሌሎቹ ተከታታይ ታሪካቸው የሊቃውንትን የተመለከተ ተጽፎ ቢሆን ኖሮ በጠባቡም እንኳ ቢሆን ማለት ነው እንትን ነበር። ግን በተሻለ አጫጭርም ብትሆን ጥሩ አድርገው ጥርት ባለ ስራ ተሰርቶ ያየሁት እኔ ለመጀመሪያ ጊዜ የብላቴን ጌታ ኅሩይ ወልደ ሥላሴ የሕይወት ታሪክ የምትለዋ ናት። በአጋጣሚ አጥቻት ኖሬ ወመዘክር ይህንኛውን ሳዘጋጅ ያገኘኋት ግን አጫጭር ናት። ብትረዝም ሁለት አንቀጽ፣ የአንዳንዱ ሊቃውንት ደግሞ ሶስተኝ ናት። አጭር ናት፣ ግን ቅመም ናት። ቅመም። ከዚያ ቀጥሎ የማን ነው? አለቃ ለማ ኃይሉ። የአለቃ ለማ ኃይሉም በእግረ መንገድ ነው በሳቸው በትዝታቸው ትዝ ሲሏቸው ለምሳሌ ስለ ሊቁ አለቃ ምላት፣ ስለ መምህራቸው አለቃ ገብረ መድኅን፣ ስለ እነ አራተኛ ጎሹ፣ ስለ እነ ወልደ ወልደ ሚካኤል ሲያነሱ በትዝታቸው መካከል እያስገቧቸው ይሄዳል። ጉዳያቸውን ሊቃውንቱን ማንሳት ስለሆነ ከልደት እስከ ሞት ግን ስራዬ ብሎ ስለሳቸው የሰራ የለም። ትንሣኤ መጽሔት ላይም የተወሰነ አለ፣ ግን ምርቱን ከገለባው ያለየ ነው እና እንዲያ መሆኑ እንዲያው የተሻለ ነገር ዋናው የኔ ያና ዋናው ቁጭቴ አልተሰራም። ሁለተኛ ደግሞ ስህተቱ እንዳይባዛ ነው።
መታረም ያለበት
መታረም ያለበት እንዲታረም። ለምሳሌ መምህር ኤስድሮስ የአራት አይና ጎሹ መምህር ናቸው የሚል ተጽፏል። ይህንን ይይዝና አንዱ ያንኑ እያራባ የሚሄደው ያንን ነው እያራባ። አራት አይና እንትን ማን ነው ወልደ ወልደ ሚካኤል በደርቡሽ ሰማዕትነት ተቀብለዋል የሚል አለ። ይሄን እንዲታረም ነው የምፈልገው እና የኔም ዓላማ የብዙዎቹን መተቸት ሲኖርበት የምተቸው፣ ይህንን ሁለተኛ እትም ላይ ይስተካከል የምለው፣ ሌሎችን ጸሐፊ comment የሚያረኩበት ምክንያት ይሄ ነው እንጂ የሌሎችን ለማሳጣት አይደለም። ወደፊት ስትሄዱ እግረ መንገዱን የምትሰሩት ከሆነ ይህን ጉዳይ በትክክል ሂዱበት፣ መረጃውን አጣሩት። ሁለት ሶስት አይነት መረጃ ስለ አንድ ሊቅ የሰጣችሁትን አጣሩት። አንድ ነው ስለ አንድ ሊቅ ለምሳሌ አሻግሬ አንድ ቀን ነው የሚሞተው፣ ሁለት ሶስት ጊዜ አይሞትም። ጳጉሜ 3ም ሞተ፣ ታኅሳስ 29ም ሞተ፣ መጋቢት 9ም ሞተ ሊባል አይችልም። አንድ ቀን እንዲህ የተባለውን እንዲያጠሩት ነው።
እጅግ በጣም መልካም መጽሐፍ እንደው ቀድሞ የተጻፉ የሊቃውንት ታሪክ የሚዳስሱ መጽሐፍቶች አሉና እንደው ምን የጨመረው ነገር አለ ተብሎ ቢጠየቅ ማለት ነው። አሁን እኔ የማውቃቸው እንኳን አለ፣ በማህበረ ለምሳሌ የተዘጋጀ ፍካሬ ሊቃውንት የሚል መጽሐፍ አለ፣ ፍሬ ሊቃውንት የሚል መጽሐፍ አለ። እንዲሁም ደግሞ ቀሲስ ከፍ ያለው መራሂ ያዘጋጁት ዝክረ ሊቃውንት እያሉ እንደዚሁ ክፍል 1፣ ክፍል 2፣ ክፍል 3 እያሉ ያዘጋጁት አለ። ሌሎችም እንደዚሁ የብላቴንም ያው 20ዎቹ አካባቢ የተዘጋጀ ይመስለኛል። የእሳቸውም አለ። ሌሎችም እንደዚሁ ጥረት የሚያደርጉ ሰዎች ይኖራሉ እና ይሄ መጽሐፍ ከእነዚህ መጽሐፍትም እነዚህ መጽሐፍት ግብዓቱን እንደሆኑ ሁሉ አይቻለሁ። እንደው ምንድን ነው የጨመረው ነገር፣ በልዩነት ይዞት የመጣው ነገር ተብሎ ጥያቄ ቢነሳ ምን ይላሉ?
የእኔ ይህ ከነሱ የጨመረው ነገር አለ። የእኔ ነገር ያደረግኩት ነገር ምንድን ነው? ጽሁፉ ከዝም ብሎ በእርግጥ እምሀብ አልቦ አልመጣም። ከተጻፈ ነው የመጣው። ከዚያ የተጻፈው መጥቶ ከዚያ በኋላ ግን መረጃ ከመረጃ ግን የማብላላት፣ የማገናኘት፣ ከታሪክ ጋር የማዛመድ፣ በትንታኔው መልሶ የማየት ነገር ነው የተደረገው። Most research እንደው ምርምራዊ በሆነ መንገድ እንደው ከበድ ብዙ ጠለቅ ያለ ጽሁፍ ለማንበብ ያልለመደ ሰው ከበድ ሊለው ይችላል፣ ያምታተዋልም ብዬ አስባለሁ። አሁን የነ ከፍ ያለው መራሄ እንደወረደ ነው የመጣው። የሆነ ሰው ነግሯቸውም ሆነ ምናምን ከመጀመሪያው ባጭሩ ቀለል በኋላ መንገድ ነው የመጣው። እውነት ነው አይደለም ምናምን የሚለው ምናምን ብዙ የታሰበበት አይመስለኝም። ሊሆንም ይችላል። ግን ያው የአንድ ሰው ጽሁፍ ከእኔ ከዮሴፍ የሆነ መረጃ አገኛለሁ፣ ከወንድሜ የሆነ አገኛለሁ። እኔ እነሱን ሁሉ አንድ ላይ በማምጣት ስህተት ያላቸውን መሞገት፣ ትክክል የሆኑትን ደግሞ accept አድርጎ መቀጠል፣ ምናምን የሆኑት ጎደሏቸውን መሙላት፣ አንዱ ላይ ተጠቅሶ አንዱ ላይ የጎደለው እንትን ማለት፣ ከዚያ የተለያዩ መረጃዎች ለምሳሌ ከሀገር አሳሾች፣ ከተለያዩ ከዜና መዋዕሎች ከምናምን የሚገኙትን ሌሎች ሰዎች ላይ ያልተጠቀሱትን መጥቀስ እና የታሪክ የቦታ የምናምን ልዩነት ያለባቸውን ለማስታረቅ መሞከር ነው የኔ ያደረግኩት እንጂ እነሱ ሁሉ እውነት ነው ተደርገዋል። ግን በቂ ነው ብዬ ስላላመንኩ ነው። በቂ ነው ብዬ ስላላመንኩ ነው። የእነሱንም ደግሜ ያለውን ብዬ አላስብም። በቋንቋ አጠቃቀምም ከመጥቀስ ውጭ አልደገምኩም። እውነት ነው። አድማሱ ጀንበሬም ብለውታል። መጽሐፈ ቅኔ ዝክረ ሊቃውንት ላይ አጫጭር ነው። ግን ስለ አራት አይና ጎሹ ወይም ስለ መምህር ኤስድሮስ፣ መምህር ኤስድሮስ እንዲህ እንዲህ ሃይማኖት ነበሩ፣ ትልቅ ብዙ ቅኔ ተቀኝተዋል ምናምን ምናምን ከቅኔዎቻቸው አንድ ብሎ ይሄን መግለጽ በቂ አይደለም። የት ተማሩ? ከማን ተማሩ? በፈተና በትምህርት ጊዜ ምን ገጠማቸው? በመካከል ደግሞ ለምሳሌ ሀገሪቱ ፈተና በገጠማት ጊዜ ከሀገር ውስጥ በዘመነ መሳፍንት፣ በውጭ ደግሞ ከደርቡሽ ወይም ከሌላ ምን መልስ ሰጡ? ለእነዚህ ሁሉ በቂ መልስ ለመስጠት ሞክሬያለሁ። እና እንዲህ እንዲህ ነው እና ዋናው ሀሳቤ እኔ መረጃዎችን ከመረጃ ማጣቀስ ደግሞ ዘመናዊ የጥናትና ምርምር ዘዴዎችን ተጠቅሜ እንዳው በእነሱ ትንሽ መረጃዎችን ለማጥራት መሞከር ነው የኔ። እና ዋናው የሚያደረኩበት ፍኖተ ሊቃውንትን ማጥናትም ያለውን ጠቀሜታ ከሊቃውንቱ ሕይወትን አጠቃላይ ተጨምቆ ስንረዳው ምንድን ነው theme ወይም ጨመቅ የምንለው ከነሱ ምንድን ነው የምናገኘው የሚለውን ጭምር መልስ ለመስጠት የሞከርኩበት ነው እንጂ እውነት ነው የእነሱንም ማንበብ ጠቀሜታ አለው።
ደግሞ ከበድ ያለ ደግሞ ውስብስብ እንዴት አድርጎ መልስ መስጠት፣ እንዴት አድርጎ መሞገት እንደሚቻል ደግሞ እኔ በአቅሜ ነው እንትን ያልኩት። የሌላውን አላውቅም። ለምን እንደ አድማሱ ጀንበሬ አድርገህ መሞገት አልቻልክም? ይሄን የአቅሜን ነው የምሞግተው።
ኧረ በደንብ ሞግተዋል።
የምሞግተው የአቅሜን ነው። ወንድሞቼንም ደግሞ ወይንም ሊቃውንትንም ስተችም እንደው ሌላው ሰው በሚሰድብበት በማንጓጠጥ ምናምን አይደለም።
ማስረጃና
በማስረጃ ግን ይስተካከል ነው። እንዲህ እንዲህ ነው እንደዚህ ለማድረግ ሞክር። ግን አንዳንዱ እንዴት እንዲህ አድርገህ ትተቻለህ ምናምን ያለኝ አለ። እኔ መተቸቴ አይደለም።
አይ ለምንድን ነው የማይተቸው? እኛ ቤት ያው ችግር ስላለ ነው፣ ስላልተለመደ እንጂ አግባብ ነው እኮ። ይሄ የአካዳሚክ ስራ ነው ማለት እንዴ? የአካዳሚክ ስራ አይደለም፣ የምንጭ አጠቃቀስ ችግር አለበት እንደዚህ የሚል ሰው ካለ መሞገት እንጂ ለምን በዚህ መንገድ ታቀርባለህ አይባልም። ነውርም ነው እንደዛ ተብሎ እንትን አይባልም። አንድ ሰው ያለ አግባብ ተተችቷል፣ በቂ ማስረጃ የለህም የሚል ሰው በቂ ማስረጃ መጥቶ deconstruct ማድረግ ይችላል ማለት ነው። አደባባይ ላይ ወጣ አይደል መጽሐፉ። ስለዚህ መሞገት ይችላል።
እውነት ነው።
ከዛ ውጭ ያለን መንገድ ዝም ብሎ ለማጣጣል የሚካሄድ መንገድ ተገቢም አይደለም። አቅማችንን አንዳንዴ ማወቅም ጥሩ ነው። መጽሐፉ እንግዲህ ያነበቡ ይኖራሉ፣ ወደፊትም የሚያነቡ ይኖራሉ። እና እንደው በዚህ መንገድ መጽሐፍቴን ብትረዱት መልካም ነው የሚሉት ሀሳብ አለዎት ወይ?
በእውነቱ እንደ አይደለም። ዋናው ነገር እውነት ነው። አቀራረቡ ከብዶናል ያለ ብዙ ሰው አለ። የማልክደው ነገር ነው። ለምንድን ነው ይሄ? አቀራረቡ ሙግታዊ ስለሆነ ነው። ሙግታዊ ነው እንጂ ቋንቋ አጠቃቀሙ ፍሰቱ ብዙ ያስቸግራል ብዬ አላምንም። የፍሰት ችግር የለበትም። ግን ሙግታዊ ስለሆነ ሙግታዊ ጽሑፍ የማንበብ ልምዱ ብዙ ስለሌለን ልክ ዝም ብሎ እንደ ልቦለድ ወይም እንደ ሌላ እንትን ተረር ብሎ የሚሄድ፣ እንደ ውሃ ኩልል ብሎ የሚወርድ ብቻ ነው የምንፈልገው። እንደዚያ አይደለም። እውነት ለመናገር እንደዚያ የሆኑት መላከ መንክር ከፍያለው ወራኪና የነ ፍሬ ሊቃውንት እንደዚህ ናቸው። ይሄ ግን ሙግታዊ ነው እንዳልኩት፣ ስህተት ሲሆንም የተሞገተበት፣ ትክክል ሲሆንም እንትን ያለበት፣ የታሪክና የቦታ የዘመን ተቃርኖም ሲመጣ ትክክል አይደለም የተባለበት ነው። ለምሳሌ ስለ መምህር ኤስድሮስ አንባቢያን የሚያውቁት ነው። ጎንደር አካባቢ ነው የተወለዱ ምናምን የሚል፣ አይ ጎንደር እንደተወለዱ የሚያረጋግጥ አላገኘሁም። ትግራይ ነው። ነገ ጠዋት ግን ጎንደር እንደተወለዱ በትክክል የሚያረጋግጥ አጥጋቢ መረጃ ሲገኝ ደግሞ ይመጣል። የታሪክ ጽሑፍ ይሄ ነው ዋናው ዓላማው።
እውነት ነው።
ዛሬ ይሄ ቅጽ አንድ ነው፣ እትም አንድ ነው። ተሻሽሎ ሲታተም ዛሬ እኔ የደረስኩበት መረጃ ነገ ጠዋት ሙሉ በሙሉ ሊገለበጥ ይችላል። ያን ጊዜ አልገለብጥም፣ መረጃውን አላምንበትም ወይም አልቀበልም ስል ነው የምተቸው። የታሪክ መረጃ ደግሞ መጀመሪያ በደረሰበት ትጽፋለህ። ከዚያ መረጃ ስታገኝ ታዳብረዋለህ። መረጃ ሲገኝ ታዳብረዋለህ። እና ይሄ ነው እና እንዲህ አትረዱት አይደለም። እኔ አትረዱት ብዬ የማምነው በፈለጋቸው መንገድ ይረዱት፣ ግን እኔ ማንንም ወገን ለመደገፍ ማንንም ወገን ከሊቃውንቱ ካለ ቦታቸው ካለ ክብራቸው ለመስጠት አለመሞከሬን አለመፈለጌንም ነው። ለምሳሌ መምህር ኤስድሮስ እነዚህ ቦታ ተወለዱ ስል ከዛ ቦታ የተለየ ነገር ከዛኛው ቦታ የተለየ ነገር ኖሮኝ አይደለም። እኔ በጣም ከምጠላው ነገር አንዱ፣ እዚህም በጣም ደጋግሜ ካሳሰብኩት አንዱ ዘረኝነት ነው። ዘረኝነት እና እሱ ላይ ያላቸው እና አሁንም ቅጽ ሁለት ላይም እንደዚያ ይገጥመናል። እውነት ነው። አሁን መምህር ኤስድሮስ ብቻ አይደለም፣ አቃቢ ሰዓታት ከብቴ ላይ ብዙ ውዝግብ አለ። አሁን ቅጽ ሁለት ላይ ሳመጣው አለ። ወሎ እዚያ የተወለዱ አማራ ሳይንት እንትና ተድባበ ማርያም አካባቢ አማራ ሳይንት የሚል አለ። ጎጃም እዚህ ምስራቅ ጎጃም ላይ የሚል አለ። መተከል አካባቢ የሚል አለ። ቆላ ደጋ ዳሞት የሚል አለ። ጎጃም ብቻ ሶስት ነው አራት። ደግሞ ከትግራይ በለሳ አካባቢ፣ ሰሜን ጎንደር፣ ይሄ ሁሉ ነው። የእኔ ግን መጨረሻ ላይ ድምዳሜ ግን አንድ አካባቢ ይሆናል። አሁን ለምሳሌ ጎጃም ላይ ነው የሚለው ማጠቃለያ ላይ ቢደርስም የት ላይ ለሚለው ግን በቂ መልስ አላገኘሁም። ያንንም የሚያፈርስ ላገኝ ይችላል። በእግረ መንገድ ነው ወሎ ላይ የሚለው በእግረ መንገድ የተገለጸ ነው። እንዲህ እንዲህ አይነት ነገሮች ይመጣል እና ይህን ሳይ እንደው በዚህ አካባቢ ሊቅ ስለሆነ የሌላውን ቀምቶ የራስ ለማድረግ እኔ እንዲህ አይነት አላምንም። እኔ የማምነው በእነሱ ባበርክቷቸው መጠቀም ነው። ከየትም ይወለዱ፣ እንኳን ከኢትዮጵያ ከተወለዱ እነ አትናቴዎስን እንጠቀም፣ እነ ዮሐንስ አፈወርቅ አበርክቷቸውን መጠቀም ከየትም ይወለዱ።
ለምን ከኬንያ ጠረፍ አይወለዱ? ከምን ሱዳን አይመጡ? ምን አገባኝ? ምን አገባኝ? እንደው ታሪክ ስለሆነ ታሪክ ስጠና እግረ መንገዱን የትውልዱ ቦታቸው ስለተጠቀሰ እንጂ ያልተጠቀሰ መፈልፈልም አይገባም። የተጠቀሰው ከዛ በኋላ ግን አበርክቷቸው ነው ልንኮራበት የሚገባውም እሱ ነው። ምንድን ነው ያበረከቱ? እንዲህ እኔም እንደሳቸው መሆን እችላለሁ አልችልም፣ እነሱ ላይ ነው እንጂ ሌላው ላይ እና በፈለጋቸው መንገድ ይተንትኑት፣ በፈለጋቸው መንገድ ይረቱት ይርቱት፣ ግን ዘረኝነት ነው። የከሌን ታሪክ እንደዚህ ነው፣ ከከሌ ጋር ጥላቻ አለው፣ ከሌን ቋንቋ አይወድም፣ የከሌ ምናምን ሊቃውንትን ያደላል ምናምን፣ ይሄንን ነው ማለት እንደዚህ ብለው እንዳይረዱት ነው የምፈልገው እንጂ በፈለጋቸው መንገድ ይረዱት፣ የፈለጋቸው ትችትም ያቅርቡ፣ ለሚቀጥለው እንዲስተካከል።
ተመልካቾቻችን ይህ አሰሳ መጽሐፍት መርሃ ግብራችን ነው። እንግዲህ የምንጋብዛችሁ ፍኖተ ሊቃውንት የተሰኘውን የመምህር አሻግሬ አመጤን መጽሐፍ እንድታነቡ፣ እንድትገዙ፣ እንድትወያዩበት ነው። እጅግ ጠቃሚ የምርምር ስራ ነው። ስለዚህ አንብቡት። መርሃ ግብራችንን ጨርሰናል። መምህር አሻግሬ አመጤ እናመሰግናለን ስለመጡ። ፕሮግራማችን ጨርሰናል። ስለተከታተላችሁን እግዚአብሔር ይስጥልን።
እኔንም ለቃለ መጠይቅ ስለጋበዛችሁኝና በዚህ መርሃ ግብር ስለ ሊቃውንት እንድናገር እድል ስለሰጣችሁኝ በጣም አመሰግናለሁ።